ሰላም ጤና ይስጥልኝ ውድ የተንቢ ቲዩብ ተመልካቾቼ በሙሉ ሰላማችሁ ብዝት ይበልልኝ። ዛሬ የምገኘው ሆሳና ከተማ ውስጥ ነው። ሆሳና ከተማ አንዲት እህታችን ከአረብ ሀገር ለእናቷ ግዢላት ያለችኝን እቃ እያንዳንዱን ገዝቼ መጥቻለሁኝ። ግዢላት የተባልኩት 1 ኩንታል ጤፍ፣ 1 ኩንታል ስንዴ ነው። ጤፉን 50 ኪሎ ይፈጭ ብላ 50 ኪሎ ተፈጭቷል። ሌላው ደግሞ ለእናቴ የክትፎ ማቅረቢያ የጉራጌ እቃ ብላኛለች። ባትለኝም ግን እገዛለሁ። እኔ በየሄድኩበት ሀገር ሁላ ይህንን ይዤ መሄድ እወዳለሁ። የሆነ ደስ ይለኛል። እና ይኸው እንደምታዩት ክትፎ፣ አይቤ፣ ጎመን፣ የተለያየ የባህል ምግቦች በዓል ሲደርስ ማቅረቢያ ነው ማለት ነው። እንደምታዩት በጣም ያምራል በእጅጉ። እኔም ደግሞ ይህንን እቃ ስታዘዝና ስወስድ ደስ እያለኝ ነው የምወስደው። ይኸው እንደምታዩት ነው። ከዛ በኋላ ግን እዚህ ጋር ገመድ ታወጣላችሁ። ይሄም ገመድ አለው። አንድ ላይ እንደዚህ አድርጎ ግድግዳ ላይ መስቀል ነው ማለት ነው። በዓል በዓል ብቻ ወይንም ደግሞ ቡፌ ውስጥ ማስቀመጥም ይቻላል። ይሄ ሁለት። ሌላው ደግሞ ቁና፣ የዳቦ ቁና ተብያለሁ። ይሄ የዳቦ ቁና ነው። ይሄም ማንጠልጠያ አለው፣ ይንጠለጠላል ማለት ነው። በጣም አሪፍ ነው። አልነበረው ማለት
አማዘርና ታረገች።
እኔ ግራ ገባኝ። እኔ ማንጠልጠያ ያለው ስፈልገው ትናንትና አጥቼዋለሁ እና ኬት መጣ አልኩኝ ሳየው እና እማማ ያው ገና እንደመጣ ማንጠልጠያ ሰርተውለታል። እኔ ግን ፈልጌ አጥቼ ነበር ማንጠልጠያ ያለውን ማለት ነው። እና ጎበዝ ባለሙያ ነው ፍጥነታቸው። ሌላው ደግሞ ቅመሙን መግዛት የማያውቁ ስላሉ እንደዚህ ይዤ እሄዳለሁ። 4 ኪሎ ቅቤ የሚነጠር። እማማ እስኪ እዩት፣ ቅቤው ምርጥ መዓዛ ቆንጆ ቅቤ ነው።
ቆንጆ።
ይሄ ደግሞ ለእርሶ ጃኬት ነው። ለእናቴ ጃኬት ሙሉ ልብስ። አባት የለኝም እናት አለችኝ። ለእናቴ የሚሆን የእናቶች ልብስ ውሰጅላት አለችኝ። እና እኔም ደግሞ አሁን በጣም ብዙ እናቶች ለብሰው ታያለው። ፋሽን ነው፣ በጣም ደስ ይላል። ውድም ቢሆን ውድ ነው፣ 600 ብር ነው። አዎ 600 ብር ነው። ግን በቃ ምርጥ ጃኬት ነው ለእናት የሚሆን ሹራብም ነው። ይኸው ቀበቶም አለው ቁልፍም አለው። በጣም ያምራል ለእናቷ። እዚህ ጋር ደግሞ ጫማ፣ ይሄም ጫማ 1000 ብር ተብዬ 900 ብር ነው የገዛሁት። በጣም ምርጥ ጫማ ነው። ሩቅ መንገድ ሲኬድ አንዳንድ ቦታ ወጣ ሲባል የሚለበስ ያው sneaker ይሁን ብቻ ሸራም እንደዛ ቁጠሩት። 900 ብር ነው የገዛሁት። በጣም አሪፍ የሚያምር brand የሆነ ጫማ ነው። ይሄ ደግሞ ምናልባት ነጠላ አላውቅም ተወዱት ይሆን? አንዳንድ እናቶች ሽብሽብ ነጠላ ይወዳሉ። አንዳንዶቹ ደግሞ እንደዚህ አይነትም ነጠላ ይወዳሉ። እኔ ብዙ ጊዜ ለእናቴ ነጠላ ውሰጂ ስባል እንዲህ አይነት ነጠላ ነው የምወስደው። አዎ ይሄ ደግሞ ለእናቷ ነጠላ
ሞባይል ነው። ይሄ ቻርጀር ነው። ይሄ ደግሞ ማከፋፈያ ነው። የዚህ መቸረጃ ባህርያ ናት የላከችው። ይሄ ደግሞ አምስት የክትፎ ማስቀመጫ ብላ አምስት ጋን የላከችላችሁ። ይሄ ደግሞ ብርድ ልብስ ነው። ይሄ ነጠላ ነው። አልብሻቸው ብላለች። ይሄ ለባህርያ አባት ጋቢ ነው። የ13 ዓመት ልጅ ማናት? ዘኪያ። እሺ በቃ ይሄ የእሷ ጅልባብ ነው።
ይሄ ደግሞ እርሶ ወጣ ሲሉ የሚለብሱት ሙሉ ልብስና ጃኬት ነው። ይሄ ልብስ ነው። ይሄ ደግሞ ጃኬቱ ነው ከላይ የሚለበስ። ይኸው እንዲህ ነው የሚለበሰው። ይሄ ደግሞ ጫማ ነው፣ ለእርሶ ነው። መርቋት። ወአለይኩም አሰላም። እሙ መርቋት።
እሺ።
ልጃችሁን መርቋት።
ይዮ ጎይቶ ባህሪያ ጎይታ ይዮ ጎይታ ሽኩር በዋዳ ሰላም አልሐምዱሊላህ ተቃያቀሪ አመና ጎይታ ወገሬት እንወ ስርአው እንሰ ስርአው ዋሆ ሄ ዘንጋ እንወ ስርአው እንሰ ሂድ በሰላም ቦሄ ቲና ተአትድ አሻያና ንሄው አማ አሽማ ሸው ሄ ዘንገ ጥጭንጊኦ ሰላም ህና አኘታ።
ችግር የለውም እሙዬ። እኔ በቃ ወጣት መስለውኝ የወጣት ልብስ ነው ያመጣሁት ለእርሶ።
ችግር አለው?
ችግር የለው። ወጣት ነኝ እኮ ዛሬ እንቅልፍ ምናምን
ልጃቸው ሆስፒታል ላይ ምጥ ይዟት ሲሰቃዩ ነው የሰነበቱት።
እንኳን ተረፈች።
የሰላም
አልሐምዱሊላህ።
ይሄ እንግዲህ ሻርብ ነው። አልብሽ የተባልኩትን ሁሉ አለብሳለሁ።
መልእክት ነው።
ይሄ ደግሞ ሙሉ ልብስ ነው እስከነ ሻርቦ።
እሺ።
ፒጃማ ነው የሰላት ነው።
ብጃማ። ይሄ ደግሞ የ6 ዓመት ልጅ ብላኝ ሴት ነው። እኔ አላወኩም።
የእሳቸው መቸቢያ ነው።
ይሁን ችግር የለውም። ያው
ይሄ ወንድ ልጅ መስሎኝ የወንድ ልጅ ልብስ ነው ያመጣሁት።
ሴት ነች።
ሴት ልጅ ይሆናታል፣ ምንም አይሆንም።
የወደደ ምንም አይሆን።
ይሄም ሱሪ ነው። ያው ትንሽ ከፍ እንዲልም ያደረኩት ብዙ ጊዜ እንዲለበስ ነው።
ይለወጣል። በሴት
ይቀየራል።
ያው ከለወጣችሁትም ቡቲክ ነው፣ ቡታጀራ ሸምሱ ቡቲክ ታውቀዋለህ?
ችግር የለውም።
ይሄ 350 ብር ነው። ጅንሱ ደግሞ 500 ብር ነው። የምትለውጡት ከሆነ ቡታጀራ ሸምሱ ቡቲክ ከሄዳችሁ ታገኙታላችሁ። ሁለት ህፃን ልጅ ተብዬ ለህፃን ልጅ ልብስ ነው።
አዎ ገባኝ። የአሁን የተወለደው ልጅና የሰሞኑ ልጅ።
እኔ ማማ እንደሆነ አላውቅም።
የአድማሱና ችግሩ።
ይሄ 4 ኪሎ ቂቤ ነው። የሚነጠር የቂቤ ማንጠሪያ ቅመም። ይሄ ደግሞ 2 ኪሎ በርበሬ፣ 2 ኪሎ ስኳር፣ 2 ኪሎ ቡና፣ 1 ኪሎ ሽሮና ይሄ የዶሮ ወጥ መስሪያ ቅመም ነው። አይደለም ማስረከብ አለብኝ እያንዳንዷን ተናግሬ።
ሰሞኑን እንዲህ ገበያ ላይ እኛ ፈዘናታል በረመዳን።
እኔ ልድከም። ይሄ ሁሉ ስትደክም
ጨው የያዘውን እንካ፣ ይሄ ጨው ይዘህ ግባ አፍጥር በቤት።
ፎቶ ደርሶኛል ደግሞ የእሷን የእንትና የአህመድ እናት 200 ብር እንደዚህ ቆጥራ ስትሰጥ ለምለም ትባላለች እቺ ምናምን ነገር ተብሎ ፎቶ ተላከ።
እኔ ልድከም።
እሞዬ ይሄ ንጹህ አይቤ ነው፣ ከገበያ ምናምን አይደለም።
ቀሚስ ለብሳ
እሺ።
ሰፈራችን ላም ያላቸው አሉ የአሜሪካን፣ ከዛ ነው የገዛ ነው። የገዛሁት 500 ብር ነው።
ይልሚን በጃማ።
ይሄው የቤት አይቤ ነው።
እሺ። ዓለሙ ሁሉ በእጃችሁ ይሁን።
ይሄ ደግሞ 5 ሊትር ዘይት ተወዷል። ሌላ ጊዜ 540 ነው የምረከበው።
ገዝተነዋል።
555 ብር ነው የገዛሁት።
ገዝተነዋል።
ሀብታሙ ሱቅ ነው የገዛሁት። ይኸው ይሄ 50 ብር ሽንኩርት አለው። የ50 ብር ነጭ ሽንኩርት አለው ውስጡ ላይ ቀይ ሽንኩርት የ50 ብር። ይሄ ደግሞ
አሁን እሷ መልእክቷን እኮ እየላከች ነው።
ይሄ እንቁላል ነው።
አደራ የተባለችው ነገር ማለት ነው።
እንቁላል 105 ብር፣ ስንት 15 ፍሬ 16 አላወቅኩም ብዙ። ይሄ ደግሞ ቡላ ነው። ይሄ ቡላ ነው። ይሄው የጨሞ ቡላ፣ ይሄው የጨሞ ቡላ ብለው ነው የሸጡት። የምርጥ ቡላ ነው። አዲስ አበባ የምጭነው ቡላ ነው። ይሄ ደግሞ ቆጮ ነው። ይሄ ቆጮ የገዛሁት 850 እና 200 ስንት ነው?
1050 ብር ነው።
1050 ብር። ይሄ የ1050 ብር ቆጮ ነው። ያው ይሄም የጨሞ ቆጮ ነው። ያው ደረቁ ቆጮ።
አውቀዋለሁ አውቀዋለሁ።
ይሄም የጨሞ ቆጮ ነው። ይሄ ደግሞ ቁና ነው። ይሄ 50 ኪሎ የጤፍ ዱቄት ነው። 50 ኪሎ የጤፍ ዱቄት 2500 ብር ነው የገዛሁት። ይሄ ዶሮዎቹ ደግሞ 400-400 ብር ነው የገዛሁት። ያው አንድ ወንድ አንድ ሴት ዶሮ። በቃ መርቁ።
የሄድሽበት ሁሉ ይመር።
አሚን።
ስራሽን ሁሉ ይመርልሽ።
አሚን።
የሄድሽበትም የቆምሽበትም ይመር።
ተነሽና ተቀበያቸው።
እኔ
አው ዘምዘም አላህ ያርግሽ።
አሚን።
የሄድሽበት ሁሉ አው ዘምዘም ይሁን።
አሚን።
የቆምሽበት ሁሉ አው ዘምዘም ይሁን።
አሚን።
ኪስሽ ብር ብቻ ይሁን።
አሚን።
ወጥተሽ ነበር ተሸክመሽ ግቢ።
አሚን።
አትርፈሽ ግቢ።
አሚን።
መጥፎ ነገር አላህ ያዝልሽ።
አሚን።
ቆሻሻ የሚሉት ነገር ጌታ ያ አላህ ያ ረቢ ወርውነዋል። በአንቺ ላይ ያለ ነገር በአንቺ ላይ ያለ ቆሻሻ አላህ ያንሳልሽ።
አሚን።
ከዛሬ ጀምሮ አንስተነዋል፣ ይነሳ።
አሚን።
አንቺ አላህ ሀቀተኛ አድርጎ አስቀምጥሽ።
አሚን።
ሁሌ ሀቀተኛ ሆነሽ የምትገኝ ሁኚ።
አሚን።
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 የሄድሽበት የቆምሽበት ሁሉ ብር ይሁንልሽ።
አሚን።
ዓይንናስሽ ሁሉ ይያዝ።
አሚን።
መጥፎ ነገርሽ ሁሉ ይያዝ።
አሚን።
ከዛሬ ጀምሮ ጌታ ይዘነዋል፣ አላህ ያዘው።
አሚን።
ቆሻሻ የመኪና አደጋ፣ የመኪና ቆሻሻ፣ የብር ጥፋት፣ የኪስ ድንጋጤ በአንቺ ላይ አይታይ።
አሚን።
ሙሉ ሙሉ ሆነሽ ቅረቢ።
አሚን።
ሁሉ ነገርሽ ደስታ ይሁን።
አሚን።
ሁሉ ነገርሽ ራህመት ይሁን።
አሚን።
የተመረቀ ሁኚ።
አሚን።
አባት እናት የመረቀው ሁኚ።
አሚን።
ዘርሽ ዙርያሽ ይመረቅልሽ።
አሚን።
እናት አባትሽን ካሉ ይቁሙልሽ።
አሚን።
ዘላለም ይቀመጡልሽ።
አሚን።
አንቺም ጌታ ያ አላህ ከወዳን ከወዲህ ሁሌ አንቺና ላኪ አላህ ያርግሽ።
አሚን።
አንቺና ላኪነት ሰጥተንሻል።
አሚን።
አላሁመ ሰሊ
ሰይድና
አብዬ ያሉት ሁሉ እኮ ትሰማለች እኮ ውዴ።
ለውድ ይሄ ምርቃት ለኔ ነው ለሷ?
ይሄ ሁሉ ለአንቺ ነው፣ እሳቸው ለአንቺ ነው አንቺ አፍሰሻል።
እኮ
እሷ በሆዴ መርቃታል። ዱዓ በተቀመጥንበት አንቺ ያቀረብሽው
ይሄ ሁሉ
እና ይሄ ምርቃት ለኔ ነው።
ለአንቺ ነው።
አመሰግናለሁ። ሰላም ጤና ይስጥልኝ ውድ የተንቢ ቲዩብ ተመልካቾቼ በሙሉ ሰላማችሁ ብዝት ይበልልኝ። ዛሬ የማሳያችሁ አዲስ አበባ የምጭነው የአራት ሰው እቃ ነው። ግን አንድ ነገር ደግሞ ከፍቶኛል። በጣም ቆይቷል ከታዘዝኩኝ። ያው ከነዚህ ጋር አንድ ላይ ሰብስቤ የአምስት የስድስት ሰው ነው የምጭነው እኔ። ቃሊቲ ገላን ኮንዶሚኒየም አንድ ትዕዛዝ ነበረኝ። ቃሊቲ ገላን ኮንዶሚኒየም ብላኛለች አንድ ልጅ ናት ከውጭ ደውላ። ቃሊቲ ያለውም ሰው ወንድሟ ነው መሰለኝ ደውሎ እንዲህ እንዲህ ቦታ ነው ቤተክርስቲያኑ ጋር ብሎኛል። ግን አሁን እስካሁን ድረስ አልደወሉልኝም። ቁጥራቸውን እኔ save አላደረኩትም በጊዜው በጣም ይቅርታ አልጻፍኩትም። ትላንት ጠብቅ ያለው ከትላንት ወዲያ ጠበቅኩኝ፣ ዛሬም ጠበቅኩኝ። ምንም የደወለልኝ ሰው የለም። እና ቃሊቲ ገላን ኮንዶሚኒየም የሚጫነውን እቃ ትቼዋለሁ። ይኸውና እዚህ ጋር ሁለት ባሊ ያለ ከጀርባዬ፣ ይሄ መሶቡ የነሱ አይደለም። ይሄ ሁለቱ ከጀርባዬ ያለው ባሊ አይሄድም ማለት ነው፣ እዚሁ ቀርቷል። ምክንያቱም እንደነገርኳችሁ እኔ ቃል እዛ ከሄድኩ በኋላ ማጋ ብዬ ልደውል ነው። እና የሚወሰደው የአራት ሰው እቃ ነው። መርካቶ፣ ካሳንቺስ እና ጨርቆስ፣ አንዱ ደግሞ የት ነው? ጨርቆስ ወይንም ቂርቆስ ነው ያሉኝ። አራት ቦታ ነው ያው ወረቀት ላይ ተጽፏል። ስልክ ቁጥራቸው እጄ ላይ ነው ያለው። እና ፈረንሳይ ጨርቆስ ወይንም ቄርቆስ ቤተክርስቲያኑ ጋር ነው የተባልኩት። መርካቶና ካሳንቺስ። በጣም ሁሉ ነገር እየጨመረ ነው የመጣው፣ እንደ በፊቱ አይደለም። ይሄ ምክንያት ደግሞ የማብራራላችሁ ምን እንደሆነ እኔ የሆነ comment አንብቤ ያለውኝ በቀደም ይሄን ያህል ብለሽ አሁን ይሄን ያህል ለምን አልሽ የሚል comment ገጥሞኝ የዛን ቀን ስላላብራራው ነው ወይ ብዬ ነው ዛሬ ልነግራችሁ። በየጊዜው የሱቅ እቃ የሱፐር ማርኬቶች እቃ ይጨምራል። ቡና 220 ብር እኔ በህይወቴ ሰምቼ አላቅም፣ አይቼም አላቅም። 1 ኪሎ ቡና 220 ብር ገብቷል። ምክንያቱንም አትጠይቁኝ፣ እኔም አላውቅም። እኔ ስገዛ የነበረው በ150፣ በ135 ብር፣ በ160 ብር ነው። ንጹህ የታጠበ ቡና በ160 ብር ገዝቼ ሄጃለሁ አዲስ አበባ። ዛሬ 220 ብር።